በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። የአምላካችን የእግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ሰላም ከረማችሁ ልጆች፣ እንዴት ነው ትምህርታችሁ? በደንብ መበርታት አለባችሁ። የእግዚአብሔር ልጆች ሁል ጊዜ ለሌላው ምሳሌ መሆን አለብን። በሕይወታችንም በኑሯችንም በተሰማራንበት መስክ በሙሉ የእግዚአብሔር ዓላማ የእግዚአብሔር ፈቃድ በእኛ ሕይወት ላይ ሊንጸባረቅ ይገባል። ከዛ ውስጥ አንዱ ትጋት ነው። ትጉህ ተማሪ በእውነትም እግዚአብሔርን የሚፈራ መሆኑ አንዱ የሚታወቅበት መንገድ ትጋት ነው። ጠንክሮ መስራት፣ ማንበብ፣ ማጥናት፣ ይህ ሀቀኛነት። ስለዚህ ልጆች መበርታት በጣም ከእናንተ ይጠበቃል ማለት ነው። ባለፈው ትምህርታችን እንደምታስታውሱት እግዚአብሔርን መፍራት ሊሰጡን የሚችሉ ጥበቦችን፣ ማስተዋልን ከውሳኔ አሰጣጥ አንጻር፣ ከሞራል አንጻር ባለፉት ተከታታይ ትምህርታችን ላይ ተምረናል። ዛሬ የእግዚአብሔር ቅዱስ ፈቃዱ ቢሆን ደግሞ አዲስ ርዕስ እግዚአብሔርን መውደድና መፍራት እንዴት ይታረቃሉ? እግዚአብሔርስ እንዴት እንድንወደው ነው የሚፈልገው? ትክክለኛ የሆነው እግዚአብሔርን መፍራትና ትክክል ያልሆነው ልዩነታቸው ምን እንደሆነ ሁለቱን ጎን ለጎን እያነጻጸርን የተለያዩ ምሳሌዎችን ከመጽሐፍ ቅዱስ ላይ እያነሳን እንመለከታለን። አምላካችን ቅዱስ እግዚአብሔር ያስተምረን። በትክክለኛ መንገድ እግዚአብሔርን መውደድና መፍራትና ትክክል ያልሆነው እግዚአብሔርን የመፍራት መረዳት ልዩነታቸውን ከማየታችን በፊት እስቲ እግዚአብሔር እንዴት እንድንወደው እንዴት እንድንፈራው ነው የሚፈልገው? ምን አይነት ክብር እስከኛ ይፈልጋል? እስቲ ይሄንን በትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ እንመልከተው። ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር ይላል። ልጅ አባቱን ያከብራል፣ ባሪያም ጌታውን እንዲሁ ያከብራል። እኔስ አባቴ ካላችሁኝ አባታችሁ ከሆንኩ፣ ጌታዬ ካላችሁኝ ጌታችሁ ከሆንኩ መፈራቴና ክብሬ ወዴት ነው? እንዴት አልከበርም? እንዴት ክብርና መፈራትን አትሰጡኝም? እያለ እግዚአብሔር ይጠይቀናል በነቢዩ በሚልክያስ በኩል። እግዚአብሔር ታዲያ እንዴት እንድንፈራው እንዴት እንድናከብረው ነው የሚፈልገው? በትክክለኛ መንገድ እግዚአብሔርን መውደድና መፍራት እንዲሁም ደግሞ ትክክል ያልሆነ መረዳት ወይንም misconception አለ። ምንድን ነው ልዩነታቸው የሚለውን እንመለከታለን። የሚያሳዝነውና የሚያስቆጭ አንድ ነገር አለ። እግዚአብሔር በአንድም በሌላም መንገድ ይናገራል። ብዙዎቻችን አንሰማውም፣ አንረዳውም። ዓለም እግዚአብሔርን የሚፈራው እግዚአብሔር እንድንፈራው ከሚፈልገው በተቃራኒው መንገድ ነው። እንኳን ዓለም እኛ በስሙ ያመንነው ክርስቲያኖች እንኳን በትክክለኛ መንገድ እግዚአብሔርን እንፈራዋለን ሆይ የሚለውን ነጥብ እስቲ ከዚህ አንጻር እንመልከተው። በየትኛው ላይ ነው የእኛ እግዚአብሔርን መፍራት የሚወድቀው? እናነጻጽራቸው። እግዚአብሔርን መፍራት በትክክለኛው መንገድ ትርጉሙ ምንድን ነው ካልን መለኮታዊ ታላቅነቱን፣ ኃያልነቱን፣ ፈጣሪ ገዢነቱን በመገንዘብ ጥልቅ የሆነ አክብሮትና መውደድና መፍራትን ለእርሱ መስጠት ነው። የምንወደውን እንፈራለን፣ እናከብራለን። የምንወደው እንዳይቀየመን እንጠነቀቃለን። ለምሳሌ የምንወዳቸው እናትና አባቶቻችን፣ መምህራን እንዳይቀየሙን በተቻለ መጠን የሚሉትን ቃላቸውን እንፈጽማለን፣ እነርሱንም እንወዳቸዋለን። እግዚአብሔርን መፍራት ትክክለኛው ትርጉሙ ይህንን ተገንዝበን የሚገባውን ክብር ስንሰጠው ነው። ትክክለኛ ባልሆነ መንገድ ግን እግዚአብሔርን መፍራት የሚለው ትርጉም አደጋን፣ ጉዳትን እንዳያመጣብን፣ ፍርድን እንዳያመጣብን በመስጋት ተጠንቅቀን የምናከብረው ሲሆን ይሄ እግዚአብሔር ራሱ እንደ አባት የማይፈልገው ትክክለኛ ያልሆነ እግዚአብሔርን የመፍራት ትርጉም ነው። ለምሳሌ እሳት ያስፈልገናል አይደል? ለዕለት ተዕለት ምግባችንን የምናበስልበት ነው። ለተለያየ አገልግሎት የሚውል ነው። እሳትን ግን በመፍራት ተጠንቅቀን ነው የምንይዘው። በጥንቃቄ ካልያዝነው እሳት ጥፋቱ የዛን ያክል ስለሆነ አንዳንድ ጊዜ እግዚአብሔርን በትክክለኛ መንገድ የማይፈሩ ሰዎች ልክ እንደ እሳት ይፈልጉታል፣ ግን ደግሞ የሚጠነቀቁት ጉዳት እንዳያመጣባቸው፣ እንዳይፈርድባቸው፣ ወደ ሲኦል እንዳይጥለኝ፣ ፍርድ እንዳያመጣብኝ በሚል ነው። ይሄ እግዚአብሔርን ራሱ ደስ አያሰኝም። ስለዚህ ትክክለኛ መረዳት አይደለም ማለት ነው ይሄ። ስለዚህ የሁለቱ ልዩነት ትክክለኛው መንገድ እንደ አባት፣ እንደ እናት፣ እንደ ወላጅ፣ እንደ መምህራን ወደን የምናከብረውና የምንፈራው ሲሆን፣ ሌላኛው ደግሞ በተቃራኒው እንዳይጎዳን ብለን የምናስበው ከሆነ ይሄ ትክክል አይደለም ማለት ነው። በትክክለኛ መንገድ የምንሰጠው ስሜታዊ ምላሽ ምን ይመስላል? እግዚአብሔርን በፈራነው መጠን ወደ ትህትና፣ ወደ መውደድ፣ ጥልቅ ወደሆነ ወደ መንፈሳዊ ትስስር ይመራናል። በትክክለኛ መንገድ እግዚአብሔርን ስንፈራው ስሜታችን የበለጠ ወደ ፍቅር፣ ወደ መውደድ፣ ወደ ማክበር እየጠለቀ ይሆናል ማለት ነው። ግንኙነታችን እየጨመረ ነው የሚሄደው። ለምሳሌ ገዳማውያን አባቶች ጥልቅ የሆነ ትስስር አላቸው ከእግዚአብሔር ጋር። ምክንያቱም ጸሎታቸው 24 ሰዓት፣ ኑሯቸው ባይመች እንኳን በዛ በማይመች ሁኔታ ውስጥ ራሳቸውን፣ ጊዜያቸው፣ ወጣትነት ዕድሜ ዘመናቸውን በሙሉ ለእሱ አሳልፈው ይሰጣሉ። ይሄ እኮ ከእርሱ ጋር ያላቸውን የፍቅር መጠን፣ እርሱን የመፍራትን መጠን እኮ የሚያሳይ ነው። ክርስቶስን በወደድነው መጠን ነው የምንኖረው። ስንወደው እናውቀዋለን። ስናውቀው የበለጠ እንፈራዋለን። ስንፈራው ይሄ በምድራዊ ያለንን በሙሉ እንተወዋለን፣ እንረሳዋለን። ስለዚህ የኛ የቅድሚያ ቅድሚያችን ወይንም የመጀመሪያ ቅድሚያ የምንሰጠው በሕይወታችን እየሆነ ይሄዳል ማለት ነው። ስለዚህ ስሜታዊ ምላሹ የጠለቀ ፍቅር ይሆናል ማለት ነው። ነገር ግን በተቃራኒው ደግሞ ትክክለኛ ባልሆነ መንገድ እግዚአብሔርን የሚፈራ ሰው ስለ እግዚአብሔር ሲያስብ ጭንቀት ነው የሚሰማው፣ ጥርጣሬ ነው የሚሰማው፣ እንደውም መሸሽ ነው የሚፈልገው፣ መራቅ ነው የሚፈልገው። ምክንያቱም ሰው ከሚፈራውና ከሚጠራጠረው ነገር፣ በተለይ ጉዳትን ያመጣብኛል ብሎ ከሚያስበው ነገር መሸሽ ነው የሚፈልገው። እኛ በየትኛው መንገድ ነው እግዚአብሔርን የምንፈራው? የበለጠ ልናውቀው ስሜታዊ ምላሻችን ምን ይመስላል? በእውነት የበለጠ ወደ እርሱ ለመቅረብ፣ እርሱን ለማወቅ፣ ቃሉን ለመረዳት ፍላጎት አለን ከሆነ በትክክለኛ መንገድ እየተረዳ ነው ማለት ነው። በተቃራኒው ስለ እግዚአብሔር ቃል ስንሰማ የሚጨንቀን፣ የሚጠበን፣ ነፃነት የሚያሳጣ መስሎ የሚሰማን ከሆነ ግን በጣም አደገኛ መረዳት ውስጥ ነው ያለነው ማለት ነው። እግዚአብሔርን በትክክለኛ መንገድ ማወቅና መፍራት ከምንሰጠው ስሜታዊ ምላሽ አንጻር ሁለት የመጽሐፍ ቅዱስ ታሪኮችን እንመልከት። የመጀመሪያው ቀዳሜ ሰማዕት ስለተባለው ስለ ቅዱስ እስጢፋኖስ የሐዋርያት ሥራ ምዕራፍ 6 ላይ ያለውን ታሪክ መሰረት እናደርጋለን። ሁለተኛ ደግሞ የኤሊ ልጆች፣ ኤሊ የተባለው ሊቀ ካህን በብሉይ ኪዳን ጊዜ የነበረ፣ የእሱ ልጆች አፍኒንና ፊናስ የሚባሉ የካህኑ የኤሊ ልጆች አሉ፣ በቤተ መቅደስ የሚያገለግሉ። እነሱ እግዚአብሔርን ከመፍራት አንጻር የሚሰጡትን ስሜታዊ ምላሽ እስቲ እንመልከት። የቅዱስ እስጢፋኖስ ታሪክ የሐዋርያት ሥራ ምዕራፍ 6 ጀምሮ አንብቡት ታሪኩን፣ ሙሉ ታሪኩን ትረዱታላችሁ። ቅዱስ እስጢፋኖስ ጌታችን ካረገ በኋላ ከሐዋርያት ጋር አብሮ ወንጌሉን ሲሰብክና ሲያስተምር የነበረ፣ መንፈስ ቅዱስ የሞላበት፣ በጸጋና በኃይል የተመላ፣ ይናገርበት የነበረው ጸጋ እንኳን አይሁድ ሊቋቋሙት ያልቻሉት፣ ማንም መልስ ሊሰጠው ያልቻለ፣ ስለ ጌታችን ኢየሱስ ክርስቶስ የሚመሰክር፣ እርሱ መሲሁ አዳኙ ወደ ዓለም ሊመጣ ያለው የተነገረለት እርሱ ነው። እናንተ ግን ለእስራኤል መዳን ለእስራኤል የመዳን መንገድ የነበረውን እናንተ ለአሕዛብ አሳልፋችሁ ሰጣችሁት፣ ሰቀላችሁት፣ ገደላችሁት። እንዲህ ብሎ አይሁድን በወቀሳቸው ጊዜ አይሁድ እጅግ በጣም ተበሳጩ። ጆሮአቸውንም ደፍነው ነው የሚለው። የሚገርማችሁ ነገር ጎትተው ከኢየሩሳሌም ግንብ ውጭ አውጥተው በድንጋይ ወግረው ነው የገደሉት። የመጀመሪያ ሰማዕት የሚባለው በክርስትና ሃይማኖት የመጀመሪያው ሰማዕት ቀዳሜ ሰማዕት ቅዱስ እስጢፋኖስ ነው። አሁን እዚህ ጋር ስለ ክርስቶስ ሲል ሕይወቱን የሰጠው ሰማዕቱ ቅዱስ እስጢፋኖስ የሰጠው ስሜታዊ ምላሽን እንድታዩልኝ ነው። በትክክለኛ መንገድ እግዚአብሔርን መፍራቱ እንዴት ያለ ጥልቀት እንደነበረው እንረዳለን። የሚደንቀው ነገር በድንጋይ ሲወገር እንኳን ትኩረቱ በሰማያት ላይ ነበረ። በድንጋይ ሲወግሩት እሱ ይመለከት የነበረው ወደ ሰማይ ነው። እንዲህም አላቸው ለአይሁድ፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ ይላል የሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ ተመልከቱ። እየተወገረ ነው። በድንጋይ ተወግሮ መሞት እያንዳንዷን የድንጋይ ምት የሚደርስባችሁን ምት በሙሉ ስሜት ይሰጣል፣ ያማል። ስትፈነከቱ የተለያየ ቦታ ድንጋዩ ሲወግራችሁ ህመም አለው። በጣም የሚገርመው ከዚህ ህመም በላይ ከዚህ ህመም ውጪ ነው። ግን ቅዱስ እስጢፋኖስ የእርሱ ስሜት የእርሱ ትኩረት በሙሉ በዛ በሞቱ ሰዓት በጭንቀቱ ሰዓት እንኳን ትኩረቱ በሰማይ ላይ ነበረ። የፍቅሩን የታማኝነቱን ያ የድንጋይ መወገር ህመሙ የቅዱስ እስጢፋኖስ ለክርስቶስ የሚሰጠውን የፍቅርና የታማኝነቱን መጠን አያችሁ፣ አላነዋወጠውም። ህመም ድንጋይ እንኳን እየተወገረ ምን ቢረዳ ምን ቢያውቅ ምን ቢያይ ነው እግዚአብሔርን በትክክለኛ መንገድ መውደድና መፍራቱ በውስጡ መኖሩን ይሄ አንዱ ማሳያው ነው ማለት ነው። ለእርሱ የሚሰጠው ምላሽ ስሜታዊ ምላሽ። በተቃራኒው ደግሞ በትክክለኛ መንገድ እግዚአብሔርን የማይፈሩ ሰዎች የሚሰጡት የሚኖራቸው ስሜታዊ ምላሽ ምን ይመስላል የሚለውን አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የሊቀ ካህናቱ የኤሊ ልጆች በቤተ መቅደስ የሚያገለግሉ አፍኒንና ፊናስ ይባላሉ። በጣም እጅግ አስነዋሪ ነገር እግዚአብሔርን እያገለገሉ እግዚአብሔርን አያውቁትም፣ እንኳን ሊፈሩት አያውቁትም እግዚአብሔርን። በቤተ መቅደስ አካባቢ የሚቀርበውን መስዋዕት እንዴት ያራክሱ እንደነበረ፣ በቤተ መቅደሱ ዙሪያ ከሚመጡ ሴቶች ጋር ያልተገባ ነገር እንዴት ያደርጉ እንደነበረ መጽሐፍ ቅዱስ ላይ ሙሉ ታሪካቸውን አንብቡት። አንደኛ ሳሙኤል ምዕራፍ 12 ላይ ምን ይላል? የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ይላል። እግዚአብሔርን እያገለገሉ እርሱን አለማወቅ በጣም የሚያስፈራ ነገር ነው። እንኳን እሱን መፍራት አያውቁትም። ስራ ተቀጥረው ነው ያሉት እንጂ እግዚአብሔርን እያገለገሉት አይደለም ማለት ነው። ስለዚህ ያልተገባ ነገር ያደርጉ ነበረ። እግዚአብሔርን በትክክለኛ መንገድ የሚፈራው ቅዱስ እስጢፋኖስ የነበረው ስሜታዊ ምላሽን አይተናል። እነዚህ የኤሊ ልጆች እንኳን ስሜት ሊኖራቸው እንኳን እግዚአብሔርን ሊፈሩት ቀርቶ አያውቁትም። ስለዚህ በድፍረት ያደርጉት የነበረውን ነገር እዛው ታሪኩን አንብቡት። ስለዚህ ይሄ የሚያሳየን እግዚአብሔርን አላወቁትም ማለት ስሜት አይሰጣቸውም ማለት ነው። ለነሱ ምንም አይደለም፣ ወይ ሙያቸው ነው ወይ ገንዘብ የሚያገኙበት ስራቸው ነው ማለት ነው። ቤተ መቅደስ የሚያገለግሉት አገልግሎት በእነርሱ ላይ የመጣው ቅጣት አባታቸው እንኳን በእነሱ ምክንያት በእግዚአብሔር ፊት እጅግ ተቀጥቷል። ሌዋውያን ተመርጠው ነበር የሚያገለግሉትና ከዚህ በኋላ ካንተ የሚወጡት ዘር በሙሉ እኔን አያገለግሉም ብሎ እግዚአብሔር አርቋቸዋል። ዳፋቸው ደግሞ ለእስራኤል ሁሉ ተርፎ ታቦተ ጽዮን ተማርካ በእስራኤል ላይ እንዴት ያለ መከራና አበሳ እንደመጣ እግዚአብሔርን ካለመፍራት የመጣውን መዘዝ እዛው መጽሐፍ ቅዱስ ላይ ታሪኩን አንብቡት። በትክክለኛው መንገድ እግዚአብሔርን ስንፈራ የሚኖረን ግንኙነትስ ምን ይመስላል? ከእግዚአብሔር ጋር ያለን ግንኙነት አዎንታዊ፣ ክብርን የተሞላ የመቀራረብ፣ የፍቅር፣ የመውደድ፣ አብዝቶ አብሮ ለመሆን የመጓጓት፣ የመፈለግ፣ የመናፈቅ እንዲህ አይነት የፍቅር ግንኙነትን ያዳብራል ማለት ነው። እግዚአብሔርን በትክክለኛ መንገድ ስንፈራው እንዲህ አይነት ግንኙነት ይኖረናል። ለምሳሌ የመጥምቁ የቅዱስ ዮሐንስን ከእግዚአብሔር ጋር የነበረው ግንኙነት ምን ይመስል ነበር የሚለውን እንመልከት። ስለ መጥምቁ ዮሐንስ ታሪክ የሉቃስ ወንጌል ምዕራፍ 1 ላይ፣ የዮሐንስ ወንጌል ምዕራፍ 1 ላይ እንዲሁ ታሪኩን ታገኙታላችሁ። ስለ ልደቱ የሉቃስ ወንጌል ምዕራፍ 1 ላይ እንዲሁም ደግሞ ስለ ምግባሩ ሲሰራ ስለነበረው ነገር ደግሞ የዮሐንስ ወንጌል ምዕራፍ 1 ጀምሮ ታገኙታላችሁ። ስለ ክርስቶስ እንዴት ይመሰክር እንደነበረ። መጥምቁ ዮሐንስ እንግዲህ በመልአኩ በቅዱስ ገብርኤል ብስራት የተጸነሰ ነው። አባቱ ዘካርያስ ካህኑ አገልጋይ ሊቀ ካህን ነው ዘካርያስ። በቤተ መቅደስ ነው ቅዱስ ገብርኤል ዮሐንስን ትወልዳለህ ብሎ በስተርጅና የነገረው። እናቱ ኤልሳቤጥ ትባላለች። የእመቤታችን አክስቷ ናት። እዛው የሉቃስ ወንጌል ላይ ታገኙታላችሁ። ከሴቶች ከተወለዱት መካከል ደግሞ እንደ ዮሐንስ ያለ አልተነሳም ብሎ ጌታችን እንኳን የመሰከረለት የልዑል መንገድ ጠራጊ ነቢይ ተብሎለታል። የመዳንን እውቀት ለሕዝቡ ትሰጣለህ የተባለለት ነው። ኑሮውም ገዳማዊ እንደነበረ የሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ይነግረናል። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። እንደውም አባቶቻችን የገዳማዊን ሕይወት መሰረት የሚያደርጉት ከዚሁ ከመጥምቁ ዮሐንስ፣ ከነ ነቢዩ ኤልያስ እንዲሁም ከጌታችን ራሱ ከተጠመቀ በኋላ 40 ቀንና 40 ሌሊት በገዳመ ቆሮንቶስ አይደል እንደ የጾመው የጸለየው። ስለዚህ ያንን መነሻ አድርገው ነው ገዳም የሚገድሙት አባቶቻችንም። በገዳም ሲኖር ታዲያ የላመ የጣመ አይበላም። ሁል ጊዜ ጾም ነው። በጸሎት በትዕርምት ሕይወት የልጅነትን የወጣትነትን ዘመን ማግባት፣ መውለድ፣ ኑሮ የሚደራጅበትን ዘመን በሙሉ ስለ ክርስቶስ ፍቅር ሲባል ሁሉ የሚተውበት ነው። መጥምቁ ዮሐንስም መንገድ ጠራጊ ተብሎ በኤልያስ መንፈስ የንስሐ ጥምቀትን እያጠመቀ ወደ ዮርዳኖስ ከመምጣቱ በፊት በገዳም ነበረ ይኖር የነበረው ለብቻው። ይህንን ሁሉ መንገድ እንግዲህ ስለ ጌታችን ሲጠርግ ከቆየ በኋላ ጌታችን አጠመቀ። ወዲያው ነው የተያዘው። በሄሮድስ ተይዞ እንዴት በሰማዕትነት እንዳለፈ ስለ እውነት መስክሮ ሄሮድስን ራሱ ያለ ፍርሃት ይገስጸው እንደነበረ እዚሁ የሉቃስ ወንጌል ላይ እናገኘዋለን። በመጨረሻም እንግዲህ እውነትን በመናገሩ ምክንያት በሄሮድስ ሰይፍ በሰማዕትነት ነው ያለፈው። የማቴዎስ ወንጌል ምዕራፍ 14 ላይ ታዩታላችሁ ታሪኩን ማለት ነው። ታዲያ እስከዚህ ድረስ ከእግዚአብሔር ጋር የነበረው ግንኙነት ምን ቢረዳ፣ ምን ቢያይ፣ ወይስ ምን ቢገባው ነው? አያችሁ፣ ይሄ እኛ ከምናየው፣ ከምንሰማው፣ ከምናውቀውም ሁሉ በላይ ነው። አንዳች ነገር እንዳለ ያሳየናል ማለት ነው። ዛሬም አባቶቻችን በየገዳሙ በማይመች ሁኔታ ውስጥ እንደተሰጣቸው የጸጋ መጠን ስለ ክርስቶስ ፍቅር ሲሉ ሌት ተቀን ሲጋደሉ ይውላሉ፣ ያድራሉ። በእውነትም እግዚአብሔርን ባወቁት ልክ፣ ባወቅነው ልክ ማለት ባለን ግንኙነት ልክ የዚህን ዓለም ነገር በሙሉ ረስተን የሚያስረሳ፣ ወደ ሌላኛው ዓለም የሚወስደን፣ ጊዜያዊ ችግርና መከራን የማያሳየን፣ ጊዜያዊ ረሃብ ጥማቱ መታረዙን የሚያስረሳ እንዴት ያለ ግንኙነት ቢሆን ነው። ይሄ እንግዲህ ሊነገር የሚቻል አይደለም። ታላቅ የሆነ ምስጢር አለው። ይሄ ይቀመሳል እንጂ አይነገርም፣ ከቋንቋ በላይ ስለሆነ። ስለዚህ ሰው ራሱን እንኳን እስኪተው፣ ሕይወቱን አሳልፎ እስኪሰጥ ድረስ የሚያበቃ ግንኙነት እንዴት ያለ ቢሆን ነው። አያችሁ፣ ይሄ ቀስ በቀስ እያደገ የሚሄድ ነው። መንፈሳዊ ሕይወት የሚያድግ ነው። በአንድ ጊዜ የሚመጣም አይደለም። ስለዚህ በትክክለኛ መንገድ እግዚአብሔርን በፈራነው ልክ እያከበርነው፣ እየወደድነው፣ ፍቅሩን እየተረዳነው ስንሄድ ግንኙነታችንም እያደገ በዛው ልክ እየጨመረ ይመጣል ማለት ነው። ከዚህ በተቃራኒ ሆነው እግዚአብሔርን እንፈራለን የሚሉ ነገር ግን እግዚአብሔርን በትክክለኛ መንገድ የማይፈሩት ሰዎች ግን አመለካከታቸው አሉታዊ፣ እንደ ዕዳ እንደወደቀባቸው፣ ነፃነትን የሚነፍግ፣ ሁል ጊዜ ሕግና ደንብ አድርግ አታድርግ እያለ ሁል ጊዜ የሚያስጨንቃቸው፣ በጣም ነፃነታቸውን የሚጋፋ ሊመስላቸው ይችላል። የእግዚአብሔር ሕግ የፍቅር ሕግ ነው። ግዴታ የተጣለብን አይደለም። ማድረግም አለማድረግም ነፃነቱ አለኝ። ነፃ ፈቃድ ተሰጥቶኛል። አያችሁ፣ እግዚአብሔር ጋር ያለው ነፃነት ሌላ ቦታ የለም ይመስላል፣ ግን ሰይጣን ጋር ነፃነት የለም። ብዙ ሰዎችን ወደ ወጥመዱ እስኪያስገባ ድረስ ያባብላል። ከገቡለት በኋላ ግን እንደ መግባት መውጣቱ ቀላል አይሆንም። ለዛ ነው የብዙዎች ሕይወት ተበላሽቶ ተመሰቃቅሎ ሲቀር የምናየው። እግዚአብሔር ጋር የነጻነት አምላክ ነው። በወደድኩ ጊዜ ትቼው ልሄድ እችላለሁ። ነጻ ፈቃድ አለኝ። አያችሁ። እና በትክክለኛው መንገድ እግዚአብሔርን ስንረዳው፣ የበለጠ የነጻነት አምላክ መሆኑን ስናውቀው፣ የበለጠ ኃላፊነት የሚሰማን፣ የሚጥልብን፣ የምንወደው ያደርገናል እንጂ እንደ ዕዳ አንቆጥረውም ማለት ነው። ሕግጋቱ ለእኛው ናቸው፣ ለእኛ የሚጠቅሙን ስለሆነ። አትስረቅ ይላል። ይሄ ሕግ ነው፣ እውነት ነው። ስለማይጠቅመን ስለማይረባን ነው። እንዲያውም በትክክለኛ መንገድ እግዚአብሔርን የማይፈሩት ሰዎች ነጻነት የሚገኝ ወደሚመስላቸው ቦታ ያማትራሉ። ለምሳሌ ኤቲስቶች ወይንም ደግሞ በሀልወተ እግዚአብሔር፣ በእግዚአብሔር መኖር እንኳን የማያምኑ ሰዎች እየበዙ የመጡት በተለይ በዚህ ዘመን ነጻነት የሚያሳጣ ስለሚመስላቸው ነው። ግን ነጻነት ብለው የሄዱበት መንገድ ከተወሰነ ጊዜ በኋላ ዘግይቶ ነው የሚገባቸው ነጻነት እንደሌለው። ባህሪያችን ላይ የሚኖረውስ በጎ ተጽዕኖ በትክክለኛ መንገድ እግዚአብሔርን ስንፈራው የሚለውን ስንመለከት በስነ ምግባር የታነጸ ስብዕና፣ ታዛዥነት፣ ሰላማዊነት፣ ትሁት የሆነ ስብዕና፣ በፍቅር የተሞላ ማንነት እንዲኖረን ባህሪያችንን ይቀርጸዋል። እግዚአብሔርን መፍራት በትክክለኛ መንገድ ስንረዳው፣ ለምሳሌ ክርስቲያን ከሕግና ደንብ በላይ የተገነባ ሞራል ወይንም ስነ ምግባር እንዲኖረው ይጠበቃል። ጌታችን በሉቃስ ወንጌል ምዕራፍ 6 ቁጥር 30 ላይ እንዲህ ይላል፣ ገንዘብህንም የሚወስድ እንዲመልስልህ አትጠይቀው ይላል። ይሄ ከሞራል በላይ ነው። ለሚለምንህ ሁሉ ስጥ። ይሄ ከሕግ በላይ ነው፣ ሞራል ነው፣ የሞራል ሕግ ነው። ከሕግ በላይ ከፍ ስንል ወደ ሞራል ሕግ እንገዛለን ማለት ነው። ገንዘብህን ለሚለምንህ ስጥ። ገንዘቤን መልስልኝ ማለት ኃጢአት ሆኖ አይደለም። ነገር ግን እንዲመልስልህ እንኳን አትጠይቀው፣ በወደደ ጊዜ ይመልስልህ። እስከምን ድረስ እንደሚያስኬድ ተመልከቱ። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ እንዲህ ይላል፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚጠሏችሁንም መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጥአን ላይ በኃጢአተኞች ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ወደ ፍጽምና ወደ ሞራል ልዕልና ከፍ እንድንል ይጠበቃል ማለት ነው። ገንዘብን ሰጠው መልስልኝ ማለት ኃጢአት አይደለም። ነገር ግን ደግሞ ከዛ በላይ ከፍ እንድንል፣ የሚጠሉንን እንድንወድ፣ የሚያሳድዱንን እንድንጸልይ፣ ይሄ በሰው ስሜት ይከብዳል። ነገር ግን ደግሞ ወደ ፍጽምና ወደ ቅድስና ደረጃ ከፍ እንድንል እግዚአብሔር ከኛ ይፈልጋል፣ ይጠብቃል ማለት ነው። ስለዚህ በባህሪያችን ላይ የሚኖረው ተጽዕኖ በትክክለኛ እግዚአብሔርን ስንፈራውና ስንወደው ወደዚህ ደረጃ ነው ከፍ እያልን የምንሄደው። ትክክለኛ ባልሆነ መንገድ ግን እግዚአብሔርን እንፈራለን የሚሉ ሰዎች ምክንያታዊ ያልሆነ በስሜት የተሞላ ድርጊቶች ይታይባቸዋል። በባህሪያቸው ላይ ለነገሮች የተጋነነ ምላሽ መስጠት ጎጂ ባህሪያትን ያስከትላል። ይሄ ደግሞ ጭካኔ፣ በተቃራኒ የመቆም፣ ተቃውሞን የመግለጽ፣ ሁሉን ነገር በቃ በተቃራኒ እንድንቆም ያደርገናል ማለት ነው። ለምሳሌ ግብረ ሰዶማዊነት፣ ይሄ የጾታ መቀየር transgender የሚሉት እነዚህ ነገሮች እኮ ነፃነት ያጡ መስሏቸው ነፃነት ለማግኘት የሄዱ ሰዎች የሚያደርጉት ተግባር ነው። ከእግዚአብሔር በተቃራኒ ለመቆም ባህሪያቸው ላይ ያለውን ተጽዕኖ አድጎ አድጎ ወዴት ደረጃ እንደሚደርስ አያችሁ። ሞራላቸው ከመዝቀጡ፣ እግዚአብሔርን ከመርሳታቸው፣ ከእርሱ ከመለየታቸው፣ እርሱን ከመካዳቸው በላይ ደግሞ ግብረ ሶዶማዊነት፣ ይሄ ጾታ ማስቀየር፣ ለምሳሌ አሁን እነዚህ LGBTQ የሚባለው lesbian፣ gay፣ bisexual፣ transgender፣ questioning የሚሉት ደግሞ Q የሚሉት አለ። ገና ጾታቸውን ያልወሰኑ። እንግዲህ ይሄ ተመልከቱ፣ እያንዳንዱ ነገር ከተፈጥሮ ከእግዚአብሔር ጋር ለመቃወም ከእርሱ ፈቃድ በተቃራኒው ለመቆም የሚደረግ እግዚአብሔርን መቃወሚያ አንዱ መንገድ ነው። ሌላ ጊዜ በዝርዝር የምንመለከተው ይሆናል። ወደዚህ ዓለም የሚገቡ ሰዎች ከመጀመሪያውም እግዚአብሔርን በትክክለኛ መንገድ አልተረዱትም፣ አልፈሩትም ማለት ነው። ስለዚህ ይሄ ባህሪያቸው ላይ ተንጸባርቆ እዚህ ደረጃ ደረሳቸው። ሌላው በትክክለኛ መንገድ በተለይ በሃይማኖት ውስጥ ያለን ሰዎች በክርስቶስ ማመን ብቻ ለመንግስቱ አያበቃንም። አያችሁ፣ በሃይማኖት ውስጥ ሆነን ደግሞ በትክክለኛ መንገድ እግዚአብሔርን የማንፈራ ሰዎች ስላለን ማለት ነው። ከሃይማኖት አውድ አንጻር እግዚአብሔርን በትክክለኛ የሚፈራ ሰው እያንዳንዱ ሃይማኖታዊ ስርዓቱን የሚፈጽመው ለእግዚአብሔር ካለው ፍቅር፣ አክብሮት የተነሳ ትእዛዙን ያከብራል። መለኮታዊ ፈቃዱን ለመረዳት ስርዓቱን፣ ሕጉን ይጠብቃል። ቀኖናዎችን ያከብራል። ለእርሱ ክብር ለመስጠት መሆኑን ይረዳል። ስርዓት የተሰራው ለእግዚአብሔር ክብርን ለመስጠት ነው። የአምልኮ ስርዓት አለው። ለዛ ነው እግዚአብሔርም በተደጋጋሚ ለሙሴ የተለያዩ የአምልኮ ስርዓቶችን ሲሰጠው ነበር። የስርዓት አምላክ ስለሆነ በቤተ ክርስቲያናችን ውስጥ የሚካሄዱት እያንዳንዱ የስርዓተ አምልኮ ሂደቶች በሙሉ ለእግዚአብሔር ክብር ከመስጠት አንጻር፣ እርሱን ከመውደድ አንጻር ነው። ቅዳሴ ስናስቀድስ 3 ሰዓት 4 ሰዓት መቆም በጣም ከባድ ነው። ወገባችን እስኪንቀጠቀጥ ነው አይደል የምንቆመው? ከባድ ነው በስጋዊ ዓይን ሲታይ። ነገር ግን የዚህ ሁሉ ክብሩ ለክርስቶስ ነው። ቅዳሴ ከሌላው ጸሎት የሚለየው የሌሎች ጸሎቶች ላይ እግዚአብሔር በረድኤቱ በቸርነቱ ጆሮዎቹን ያዘነብላል፣ ይሰማል። ቅዳሴ ላይ ግን ክርስቶስ በአካል የሚገኝበት ጸሎት ቢኖር ቅዳሴ ነው። ምስጢረ ቁርባን ላይ በዝርዝር የምንማረው ቢሆንም አማናዊው የሆነው የክርስቶስን ቅዱስ ስጋውና ክቡር ደሙ የሚፈተትበት የሚቆረስበት፣ ለሰው ልጆች መዳንን የዘላለም ሕይወት የሚገኝበት ትልቁ ጸሎት ቢኖር ቅዳሴ ነው። ስለዚህ እዛ ቅዳሴ ላይ ተገኝቶ ቆሞ ተሰጥኦ እየተቀበሉ የሚገባውን ስርዓት በሙሉ የሚፈጸመው እግዚአብሔርን ከመውደድ አንጻር ነው እንጂ እንደ ግዴታ ልንቆጥሮ አይገባም ማለት ነው። ስገዱ ስንባል ልናስተውል የሚገባው ለአምላኬ ለእግዚአብሔር ለምወደው ለእርሱ እኮ ነው የምሰግደው። የስግደት ትርጉሙ ደግሞ መገዛትን ነው። ስግደት ደረጃ በደረጃ የሚያድግ ነው። የመጀመሪያው አካላዊ ስግደት ነው። ቀጥሎ የልብ ስግደት ነው። አያችሁ፣ ልባችን እስኪሰግድ ድረስ አካላችንን እያሰገድን እናስገዛዋለን ማለት ነው። ስለዚህ ይሄ ሁሉ የምታደርጉትን ሁሉ ለክርስቶስ ክብር አድርጉት እንደተባለ ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 23 ላይ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት እንዳለ እርሱን አስበን ነው ከሃይማኖት አንጻር ከእምነት አንጻር የምናደርጋቸው ነገሮች በሙሉ የሚገባውን ክብር እየሰጠን እንደሆነ እያሰብን ነው ልንሰራው የሚገባው። ጸሎት ስናደርግ ከምንወደው ከሚወደን አምላካችን ጋር የሚኖረን ጊዜ እንደሆነ፣ ስግደት ስንሰግድ ለእሱ የሚገባውን ክብር፣ ስንጾም ስለ ክርስቶስ ፍቅር የምንጾም እንደሆነ፣ ስጋችንን ለእርሱ እንዲገዛለት፣ ስንመጸውት ክርስቶስን በምስኪን ወንድማችን ውስጥ እያየ ነው። ለዛ ነው የመጨረሻ ጌታ በሚመጣበት ጊዜ የማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። ያንን ስንፈጽም ወንድማችን የተራበውን ስናበላ ክርስቶስን በሱ ውስጥ ልናየው ይገባል። ለዛ ነው አያችሁ ክብሩን ሁሉ ለክርስቶስ አድርጉት የተባለው። ስለዚህ በሃይማኖት ውስጥ ያለን በትክክለኛ መንገድ የምንረዳው ከሆነ ከዚህ አንጻር ነው የሃይማኖት የአምልኮት ስርዓትን በሙሉ የምንተረጉመው ማለት ነው። በተቃራኒ በትክክለኛ መንገድ እግዚአብሔርን መፍራትን ያልተረዱ ግን ምንም በሃይማኖት ውስጥ ቢኖሩ መለኮታዊ ቁጣውን መቅሰፍቱን በገሃነም ይጥለኛል፣ ይቆጣኛል፣ ይገስጸኛል እንዲህ አይነት ነገሮችን ስለምናስብ ወደ ተባለው ደረጃ ልናድግ አንችልም። ይህ አስተሳሰብ ደግሞ ወደፊት ስለማያራምደን ወደ ኋላ መመለሱ አይቀርም። በዚህም ከተወሰነ ጊዜ በኋላ መውደቃችን መለያየታችን አይቀርም። በመጨረሻ እንግዲህ በትክክለኛ መንገድ እግዚአብሔርን መፍራት የሚባለው ከረጅም ጊዜ ተጽዕኖ አንጻር እንደ ማህበረሰብ እግዚአብሔርን በትክክለኛ መንገድ የሚፈራበት ከሆነ የግለሰቦችን ባህሪ ይገነባል፣ እምነትን ያጠነክራል፣ እርስ በርስ መተማመንን፣ እንደ ማህበረሰብ መዋደድን፣ ፍቅርን፣ የማህበረሰቡን እሴት፣ ኢኮኖሚውን ለማሳደግ እንዲሁም በስነ ልቦና መተማመንን ያሳድጋል። እርስ በርስ እንድንዋደድ ያደርገናል ማለት ነው። በዚህም እንግዲህ እያንዳንዱ ግለሰብ የየራሱን ድርሻ እየተወጣ ሲሄድ እንደ ሀገርም እንደ ሕዝብም እንደ ዓለም ራሱ የተሻለ ነገር ማምጣት እንችላለን ማለት ነው። በትክክለኛ መንገድ እግዚአብሔርን የማይፈሩት ሰዎች ግን ከስነ ልቦና አንጻር ትልቅ ጫና እያሳደረባቸው ይሄዳል። መንፈሳዊ መገለልንም ሊያመጣ ይችላል። በመጨረሻ ጥፋት፣ ውድቀት፣ መለየት፣ ከእግዚአብሔር ፈቃድ በተቃራኒ መቆምን ሊያመጣና ሊያስከትል ይችላል ማለት ነው። ልጆች እንግዲህ እግዚአብሔርን በትክክለኛ መንገድ መፍራት እና ትክክል ባልሆነ መንገድ እግዚአብሔርን መፍራት ያላቸው ልዩነትና ተቃርኖ ተመልክተናል። እንደ አጠቃላይ ከስሜት አንጻር ምን አይነት ስሜታዊ ምላሽ እንደምንሰጥ፣ የሚኖረን ግንኙነት፣ ከባህሪያችን አንጻር የሚኖረው ተጽዕኖ፣ ከሃይማኖት አንጻር እንዲሁም ደግሞ ከረጅም ጊዜ አንጻር እግዚአብሔርን በትክክለኛ መንገድ መፍራት ምን አይነት መልካም የሆኑ ውጤቶችን፣ መንፈሳዊ እድገትን ሊያመጣ እንደሚችል፣ በተቃራኒው ደግሞ እግዚአብሔርን በትክክለኛ መረዳት የማይፈሩት ሰዎች ምን አይነት ውድቀትና አዘቅት ውስጥ እየገቡ እንደሚሄዱ፣ ከእግዚአብሔርም እንደሚለዩ ተመልክተናል ማለት ነው። ትምህርታችንን ከማጠናቀቃችን በፊት እንግዲህ ለውይይት እንዲሆናችሁ አንድ ሁለት ጥያቄዎችን አቀርብላችኋለሁ። የመጀመሪያው ጥያቄ በትክክለኛው መንገድ እግዚአብሔርን መፍራትና ትክክል ባልሆነ መረዳት ውስጥ እግዚአብሔርን መፍራት ልዩነታቸውና ተቃርኗቸው ምንድን ነው? ጥቅምና ጉዳቱስ? በዚህ ላይ ተወያዩ። ልጆች እንግዲህ የዛሬ መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። የእግዚአብሔር ሰላም በእኛ ላይ፣ በሀገራችን፣ በሰው ልጆች፣ በዓለም ሁሉ ላይ ይሁን። ሰላም ሁኑ። ደህና ሁኑ ልጆች።